ጠፉ ሲባል ይበዛሉ።
ዛሬ የህዳሴ ግድብ ወደ ኋላ ከ205 እስከ 10 ኪሎ ሜትር ተኝቷል። ዛሬ as of today 200 plus ኪሎ ሜትር ወደ ኋላ ተኝቷል። ዛሬ የህዳሴ ግድብ ወደ ታች ጥልቀቱ 133 ሜትር ደርሷል። ዛሬ ህዳሴ ግድብ የጣናን ሐይቅ double አድርጓል። ዛሬ ጣና 30 plus or minus 30 ቢሊዮን ነው። ይሄ 62.5 ነው። Double አድርጓል። የጣና ውሃ ስፋቱ ብቻ ሳይሆን በጣም shallow ነው። 13 14 ሜትር ነው ጥልቀቱ። ይሄ 133 ገደማ ሜትር ጥልቀት አለው። በጣም deep ነው ማለት ነው። ወደ ታችም ወደ ኋላም ወደ ጎንም በጣም ሰፊ ስለሆነ የጣናን double ውሃ ሆኗል።
እስቲ እዩ ጩፋን በሐሰት ትምህርት ማን ነው የሚከሰው? ማን ነው? በትምህርተ ስላሴ ላይ ማን ነው የሚከሰው? እዩ ጩፋን። ነገረ ክርስቶስ ላይ ማን ነው የሚከሰው? እዩ ጩፋን አለ? ሰምታችኋል? የለም።
አንዳንድ ሰዎች እንደዚህ ይላሉ፣ የናንተ ኢየሱስ እኮ ምግብ ይበላል፣ ውሃ ይጠጣል፣ እንደ ሰው ያለቅሳል፣ እንደ ሰው በእግር ይሄዳል፣ አምላክ ሊሆን አይችልም ብሎ ይከራከራሉ። ትክክል ነው። እንደ ሰው በልቷል፣ እንደ ሰው ጠጥቷል፣ እንደ ሰው በምድር ተንቀሳቅሷል። እንደ ሰው ሆኖ የመጣው ሰውን ለማዳን ነው እንጂ ሰው ስለሆነ አይደለም።
እንደሰማችሁት ነው። እዩ ጩፋ እንግዲህ doctrinal የሆኑ ወይም አስተምህሮታዊ የሆኑ ጉዳዮችን መናገር ልክ ሃይማኖቶች ሲበጠበጡ እንደማየት ቀላል መስሎታል። ግን የእግዚአብሔርን ቃል መጽሐፍ ቅዱሳዊ የሆኑ topic ኦችን ግን መድፈር እንደዚህ አይነት ለስህተት ትምህርት ይዳርገዋል እሱን። ምክንያቱም ለትምህርት እና ጤናማ ለሆነው ነገር ብቁ የሆነ ሰው ስላልሆነ ማለት ነውና በዚህኛው ትምህርት ላይ ሶስት major የሆኑ ዋና ዋና የሚባሉ ምንፍቅናዎችን አንድ ላይ በማያያዝ ነው ያስተማረው። ሶስት የስህተት ትምህርቶችን ማለት ነው። ኢየሱስ ክርስቶስ ሰው መስሎ መጣ እንጂ ሰው አይደለም ሲል Docetism የሚባል ትምህርት አለ መጽሐፍ ቅዱሳችን ላይ፣ አንደኛ ዮሐንስ 1 ላይ የተጻፈበት ዓላማ ማለት ነው። አንደኛ ዮሐንስ ላይ Gnosticism የሚባል matter የሚባለው ወይም material world ቁሳዊ የሆነው ዓለም እርኩስ ስለሆነ ኢየሱስ ክርስቶስ በስጋ አልመጣም የሚል የሚክድ፣ የክርስቶስን ኢየሱስ ሰውነት የሚክድ ጠማማ የአጋንንት ትምህርት ነበረ። ያንን refute ለማድረግ፣ ያንን ለመቃወም ነው አንደኛ ዮሐንስ የተጻፈው። Docetism የሚባለው ኢየሱስ ክርስቶስ material የሆነ አካል የለውም፣ ሲታይ ያለ ይመስላል፣ ነገር ግን የሚዳሰስ አይነት ማንነት የለውም፣ ሰው አይደለም፣ ሰው ይመስላል ግን ሰው አይደለም የሚል ትምህርት ነው። ለ Gnosticism base የሆነ ወይም መሰረት የሆነ ትምህርት ነው። Then ይሄንን ትምህርት አሁን ላይ ያሉ Only Jesus ኦች ወይም ራሳቸውን የሐዋርያት ቤተክርስቲያን ብለው የሚጠሩ መናፍቃን group ኦች ወይም cult ተብሎ የሚጠሩቱ ኢየሱስ ክርስቶስ ቱታ ነው የለበሰው፣ ከላይ የለበሰው ስጋ ቱታ ነው፣ ሰው መስሎ የመጣ ነው እንጂ ሰው አይደለም የሚል ትምህርት ያስተምራሉ። መምህራኖቻቸው ሲናገሩ ያንን ተመልክተናል። ምክንያቱም ስጋ አለው ብለን የምናስብ ከሆነ ያው እንደኛው ኃጢአተኛ ስለሚሆን ኢየሱስ ክርስቶስ ስጋ የለውም፣ ሰማያዊ ስጋ ነው፣ ከሰማይ የመጣ ሌላ ስጋ ነው የሚል ትምህርት አላቸው። ስለዚህ እዩ ጩፋ በዚህ ንግግሩ በአንድ ጊዜ ሶስት የምንፍቅና ትምህርቶችን አስተምሯል። Gnosticism፣ Docetism እና ሰባሎሳዊ ትምህርትን በአንድነት አዋቅሮ ተናግሯል ማለት ነው። So ለዚህ ነው እንደዚህ አይነት ሰዎች ጋር doctrinal የሆነ ጤናማ የሆነ ትምህርት የለም። በአጠቃላይ ለቢዝነስና ለማጭበርበር ሲሆን ብቻ ጥበብን የሚጠቀሙ እንጂ መጽሐፍ ቅዱሳዊ ትምህርት ሲሆን እንደዚህ በቀላሉ የሚስቱ፣ ዋና የሚባሉ የክርስትና አስተምህሮች ላይ ማኖ የሚነኩ ግለሰቦች ናቸው። የሚያሳዝነው ግን እንግዲህ እዛ ጉባኤ ላይ አሜን እያሉ ይህን ትምህርት የዋጡ ሰዎች አሉ። እባካችሁን ቶሎ ብላችሁ ትፉት። ይሄ ምንፍቅና ነው። እያጭበረበራችሁ አትኖሯትም። ህዝብን ደም እየመጠጣችሁ መቀነት እያስፈታችሁ አትኖሯትም። ልክ ነው plan ኣችሁ by the way። እኛ መሞት ነው ያለብን እናንተ መኖር ካለባችሁ። እኛ እያለን ግን የስ ዩ ካናት ሰርቫይቭ፣ ኦኬ፣ አትኖሯትም። እግር በእግር ነው የምከተል ከዚህ በኋላ። አዎ፣ አካሄዴን ትንሽ ቀየር አድርጌያለሁ አይደለ? Doctrinal ነገሮች ላይ ነው አይደል focus እያደረኩ ያለሁት። እመጣላለሁ። አንተ ፀጉርን ያበጠርክ እርጉም የአጋንንት ልጅ እመጣላለሁ። መግቢያ መውጫህን ነው ማሳጣ፣ ቪዲዮ እየሰራሁብህ ማለት ነው። አትኖሯትም። ትጠፋላችሁ አይደለም እያልኩ ያለሁት። መጽሐፍ ቅዱስ ምን እንደሚናገር አውቃለሁ። ይበዛሉ ነው የሚለው፣ እንደውም አውቃለሁ። ግን እያጋለጥን የምናስመልጣቸውን እናስመልጣለን። እየበላችሁ አትኖሯትም።
ህዝብን እያስለቀሳችሁ አትኖሩ። ቀድማችሁ ፕላን አውጥታችሁ plan ኣችሁን execute እያደረጋችሁ አትኖሩ፣ አትኖሩ። ከዛ እያስፈራራችሁ በራሳችሁ እስር ቤት ውስጥ እየቆለፋችሁ ሲያቻችሁ ለመንግስት አሳልፋችሁ አትኖሩ። እንደዛ አንቀጥልም ነው። ፕላናችሁ ልክ ነው። ምላስ ቆርጦ አርዶ መጣል እሱ ፕላን ትክክል ነው፣ ትክክል ነው። ምክንያቱም አትኖርማ። የኔ ምላስ ካልተቆረጠ እየተናገርኩ ነው የምቀጥለው። Okay፣ ምላሴ ካልተቆረጠ ሰላም አይኖርህም። ስለዚህ ናና ምላሴን ቁረጥ፣ ናና ምላሴን ቁረጥ፣ አለዚያ እረፍት የለህም። አንተ ጠንቋይ። ጠንቋይ መጽሐፍ ቅዱሳዊ ነው። By the way ሐሰተኛ ነቢያት ጠንቋዮች ናቸው። መጽሐፍ ቅዱስ ላይ ቃል በቃል ምድረ ጠንቋይ የአጋንንት ልጅ አንላቀቃትም ከዚህ በኋላ። እያዩዋችሁ ነው ማልፈው፣ ብዙ ጊዜ ስትቀባዥሩ ማለት ነው። እያዩዋችሁ ነው፣ scroll እያረኩ ነው ማልፈው። ከዚህ በኋላስ በጣም mean ነገር ነው ለእኔ፣ በጣም ትንሹ ነገር ነው ከእናንተ ጋር ወርዶ መነጋገር። ግን እመነኝ አሰጣሃለሁ እያመጣው ማለት ነው። ምላሴን ቆርጠህ ትገላገለዋለህ። መንፈስ ቅዱስ ይናገረኛል። አንድ ነቢያትን የሚያሳድድ ሰው አለ። በከተማ በገጠሩ በቋንቋ ሁሉ ነቢያትን እያሳደደ መንፈስ ቅዱስ እንደዚህ ብሎኛል። ምላሱን ቆርጦ ያልታወቁ ሰዎች፣ ቡድኖች ምድረ አጋንንት ልጅ እንደሱ ልታደርግ ነው ፕላን ያደረከው? ተስማማልህ መንፈስ ቅዱስ እሱን ነቢያትን እየነካ ስላስቸገረ ምላሱን አስቆርጬ አሳርጄ ጥሏለሁ ብሎ መንፈስ ቅዱስ ተስማማለህ? ተስማማለህ ወይ? እቅድህን ዝም ብለህ አትናገርም? እንደዚህ አስበናል አትልም? የግድያ ተባባሪ ወንበዴ ታደርገዋለህ መንፈስ ቅዱስን። አንተ አምላክ ነው፣ የከበረ ነው፣ ከአብና ከወልድ ጋር የሚመለክ ነው። በክብር እኩል ነው፣ በህልውና እኩል ነው፣ በባህሪ እኩል ነው። አንተ አምላክ ነው። ያንተ የግድያ list ውስጥ ያለ ወንጀለኛ አይደለም፣ አይደለም። Okay፣ አይደለም። ለህዝብም ለመንግስትም ተናገር ብሎኛል መንፈስ ቅዱስ። አንተ አጋንንት የሰፈረብህ፣ ክፋት የወረረ፣ እግዚአብሔር ግን ቀደመ፣ ለጥቂት ቀደመ። የዚህን የገላችሁት ነበር። ያው እኔም ቪዲዮ ሰርቼ ልኬላችኋለሁ ለአንዳንድ ወዳጆቼ አውቃችኋለሁ። የኔዎቹ ደግሞ ማን እንደሆኑ፣ የሚከታተሉኝ ማን እንደሆኑ አውቃለሁ። እንዳልኳችሁ ለአንድ ሰዓት፣ ለምን አንድ ሰዓት ነው፣ 30 ደቂቃ ስልኬ ዝግ ከሆነ ልቀቁት ቪዲዮን የላኩላችሁ ልጆች ማን ማን እንደሆኑ ስለማቅ ማለት ነው። List ተደርጓል። አያሳስብም። አሁን ላይ ቀድሞ ስለሚታወቅ አንድ personal ነገር ቢያደርሱብን፣ አንድ አካላዊ ነገር ቢያደርሱብን መልሶ የሚመጣውን ነገር ያውቁታል። 30 ደቂቃ ስልክ ቢዘጋ፣ እኔ ስልክ ዘግቶ አያውቅም። 30 ደቂቃ ስልኬ ቢዘጋ ትለቁታላችሁ ቪዲዮን። ያ መንግስት በእነዚህ አካላት ስሙ ሊጠፋ አይገባም፣ አይገባም። በእነዚህ አካላት ስሙ ሊጠፋ አይገባም። በግላቸው የፈለጉትን እያደረጉ መንግስት ባለጊዜ እየተባለ እንዲጠራ ሊያደርጉ አይገባም። Okay። በምድራችን ላይ እየመጣ ያለው ነገር፣ የምናያቸው ነገሮች በሙሉ